ደሴ ከተማ ለሰዓታት በዘለቀው የተኩስ ልውውጥ የአምስት ሰዎች ሕይወት አለፈ። ተኩሱ በማንና ለምን ተጀመረ? እንዴትስ አበቃ? በዝርዝር የማደርሳችሁ መረጃ ይኖራል። ከወደ ባህር ዳር የመንግስት የጸጥታ ኃይሎች ወደ አርበኛ ዘመነ ካሴ ቤት በመሄድ በባለቤቱና ልጆቹ ላይ ስላደረሱት በደልም የማሰማችሁ ዝርዝር መረጃ ይኖራል። የማዕከላዊ ጎንደር ዞን ፋኖ መንግስትን አስጠንቅቋል። በሰሜን ወሎ ደግሞ ፋኖን ለማጥፋት የተሰማራ የመንግስት ሰራዊት ግድያ ፈጽሟል። ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን ወደ እናንተ ማድረሳችሁ ይሆናል። ሁሌም መረጃዎቼ ወደ እናንተ በፍጥነት እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መጫን አትዘንጉ። በ like ና በ comment መሳተፍ ትችላላችሁ። መልካም ቆይታ። አዳሩ በደቡብ ወሎዋ ደሴ ከተማ ጥሩ አልነበረም። የሰንበት ውሎዋም ጥሩ አልሆነምና የሆነው እንዲህ ነው። ቧንቧ ውሃ አካባቢ ተከታታይ የተኩስ ልውውጥ ነበር። ምክንያቱ ደግሞ የጸጥታ ኃይሎች አስረው ወደ አራተኛ ጣቢያ ያስገቧቸው ስምንት ፋኖችን ትጥቅ ፍቱ ከመባሉ ጋር የተያያዘ ነው። በተፈጠረው አለመግባባት የተነሳው ተኩስ ለሰዓታት ዘልቋል። የሶስት ፋኖችና ሁለት የጸጥታ አባላት ሕይወት አልፎም ነው ተኩሱ የረገበው። የተኩሱን መርገብ ተከትሎ ወደ ስፍራው አምርቶ የነበረው ተጨማሪ ኃይልም ከተማዋን ለቆ ወደ ነበረበት ተመልሷል። የተዘጋው መንገድም ክፍት ሆኗል። ከደሴ ወደ ባህር ዳር የጸጥታ ኃይሎች የዘመነ ቤተሰብን ሲያዋክቡ አሉ። ባህር ዳር ቀበሌ 16 ነው የአርበኛ ዘመነ ካሴ ባለቤትና ልጆች ተከራይተው የሚኖሩት። በትናንትናው ዕለትም ቤቱ የልዩ ኃይልና የፖሊስ ልብስ በለበሱ በርካታ ወታደሮች ተከቦ ነው የዋለው። የ3 ዓመት ህጻን ልጁን ጨምሮ የአርበኛውን ቤተሰቦች ቤት እንፈትሻለን በሚል ቤተሰቡን ሲያዋክቧቸው ውለዋል። የአርበኛ ዘመነ ካሴን ሚስትና ልጆችን ሲያዋክቡ የዋሉት የጸጥታ ኃይሎች የዘመነን ባለቤት የእጅ ስልክ ቀምተው እንደወሰዱትም ታውቋል። በአርበኛ ዘመነ ካሴ ወላጅ እናት ላይ የተፈጸመው ግፍ አልበቃ ብሎ ዛሬም በሚስቱና በልጆቹ ላይ የተፈጸመው ግፍ ብዙዎችን ያሳዘነ ሆኗል። ፋኖ ወንጀለኛ አይደለም፣ ከኔ ውጭ የታጠቀ ኃይል መኖር የለበትም ብሎ መንግስት እያሳደድን ነው። ፋኖ ግን የመንግስት ሚሊሻ መሆን አይችልም። የአማራ ፋኖ በደልጊ አዛዥ ሻለቃ ፋሲል ገበየሁ መንግስትን አሳስቧል። በማዕከላዊ ጎንደር ዞን ጣቁሳ ወረዳ ደልጊ ከተማና አካባቢው በጦር ግንባር ከህወሓት ጋር ሲፋለሙ የከረሙ ፋኖች በአፋኙ መንግስት እየተሳደዱ ነው። በደልጊ ከተማ ዋኛው፣ ጌጡ፣ በቃሉና ሃይማኖት የተባሉ ፋኖች በሰላማዊ እንቅስቃሴ ላይ ያሉ በከተማው ውስጥ ተከበው ታስረዋል። ከደልጊ በቅርብ ርቀት ላይ በምትገኘው ድኩላ አርባ ከተማ አያነውና ገነቱ የተባሉ ፋኖች እየተሳደዱ ነው። በርካቶች ደግሞ ከተማውን ለቀው ወደ ጫካ ከገቡ ሰነባብተዋል። አገዛዙ በፋኖ ላይ የሚያደርገውን የማሳደድ ዘመቻ በአስቸኳይ እንዲያቆምና ያሰራቸውን ፋኖች ያለ ቅድመ ሁኔታ እንዲፈታ የአማራ ፋኖ በደልጊ አዛዥ ሻለቃ ፋሲል ገበየሁ አሳስቧል። ህወሓት ለዳግም ወረራ በራያና ቆቦ እንዲሁም በወልቃይት ጠገዴ በኩል ለመምጣት እየተዘጋጀ እንደሆነ የገለጸው ሻለቃው ጁንታው ቢመጣ እኛን አልባ ሊመለስ አይችልም። ስለዚህ ለህዝብ የቆሙ ፋኖችን አሳዶ ማሰር አይገባም ብሏል። ከወደ ሰሜን ወሎ ፋኖን ለማጥቃት የተሰማራው የመንግስት ሰራዊት በኮን ከተማ በፋኖዎችና በንጹሐን ነዋሪዎች ላይ ጉዳት አድርሷል። የሰራዊት አባላቱ አስቀድሞ የጀመሩትን ተኩስ በሰላም ለማስቆምና ሁኔታውን ለማረጋጋት እባካችሁ ተው በማለት ሲያግባባ ነበር የተባለው የምስራቅ አማራ ፋኖ አባሉ ፋኖ ከተማው ጥላሁን ከሰራዊቱ በተተኮሰ ጥይት ተመቶ ተሰውቷል። የመስዋዕቱ ፋኖ ታላቅ ወንድም ከሀገር መከላከያ ሰራዊት ጋር ተሰልፎ ባለፈው ጦርነት ከህወሓት ጋር ሲዋጋ ከብዙ ጀብዱ በኋላ የተሰዋ ነው። ተኩሱ የተጀመረው አንድ የፋኖ አሰልጣኝን ለመደምሰስ የተደረገውን ሙከራ ተከትሎ ለገጠመው ህዝባዊ ቁጣ ምላሽ ለመስጠት በሚል ነው። በትናንትናው ተኩስ ጌታውን አባይ የተባለ ሌላ ፋኖ ቆስሎ በሕክምና ላይ ይገኛል። በተጨማሪም ቢያንስ ከሁለት በላይ የኮን ከተማ ንጹሐን ነዋሪዎች ቆስለዋል። ይህንን ክስተት ተከትሎ ከጋሸና አንድ ፓትሮል ተጨማሪ ኃይል በማስገባት ወጣቶች እየታሰሩ እንደሚገኙ ለማወቅ ተችሏል። ሩሲያ በዩክሬን ውስጥ የሚገኝ ግዙፍ ወታደራዊ መጋዘን ማውደሟን የሀገሪቱ ጦር አስታወቀም። የሩሲያ ጦር ያወደመው መጋዘን ምዕራባውያን ለዩክሬን የሰጡት በርካታ የጦር መሳሪያዎችን የያዘ ነው። ምዕራባውያኑ ለዩክሬን መሳሪያ ከመስጠት አልቦዘኑም። ሩሲያ ደግሞ ዳናውን ተከትላ ታወድማለች። ዩክሬን እንደ ህወሓት አትቀብረው ነገር መሳሪያዋን የሩሲያ ወታደራዊ ደህንነት ፋታ አልሰጣትም። እንዳውም የተቀበለችው መሳሪያ በሩሲያ ተመቶ ሲጋይ ራሷ ዩክሬንን እየጎዳት ይገኛል። የሩሲያ ጦር በቴርኖፖል ክልል ውስጥ የሚገኘውን መጋዘን ለማውደም ካሊበር የተባለ ክሩዝ ሚሳኤል የተጠቀመው። ከዚህ በተጨማሪ ከሰሞኑ ከአውሮፓ ሀገራት ለዩክሬን የተለገሱ የጦር ተሽከርካሪዎችና ሌሎች መሳሪያዎችን ማውደሟ የሀገሪቱ ዜና ወኪል ታስ ዘግቧል። ከዚህ ቀደምም ከሰሞኑ ከአውሮፓ ሀገራት ለዩክሬን የተለገሱ የጦር ተሽከርካሪዎችና ሌሎች የጦር መሳሪያዎችን ሩሲያ ማውደሟን የሀገሪቱ ዜና ወኪል ታስ ዘግቧል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበዋል። ልገሳቸውን ከቀጠሉ ግን እርምጃ መውሰድ እንደሚቀጥሉ ማስጠንቀቃቸው ይታወሳል። ውድ የቻናሌ ቤተሰቦች፣ ለሰዓቱ ያልኳችሁ መረጃዎቼ እነዚህን ይመስላሉ። ሁሌም በዩቲዩብ ቻናል የሚለቀቁ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መጫን እንዳትዘነጉ። መልካም ቀን።